እንደምን አደራችሁ። እንኳን ደህና መጣችሁ። በዛሬው ዕለት እንደተለመደው መደበኛ የሆነውን briefing ኣችንን እንሰጣለን። የዛሬው መግለጫዬ በአምስት ዋና ዋና ጉዳዮች ላይ ያተኮረ ነው የሚሆነው። የመጀመሪያው በትናንት ወዲያ የውጭ ጉዳይ ሚኒስቴር የመጀመሪያውን መንፈቅ ዓመት ወይም የመጀመሪያውን 6 ወር የስራ አፈጻጸም ሪፖርቱን ገምግሟል። እሱም በተመለከተ ያሉ መረጃዎች አነሳለሁ። በሁለተኛ ደረጃ የኢትዮ ሶማሊያ ግንኙነትን በተመለከተ፣ ሶስተኛ በትናንትናው ዕለት ከአዘርባይጃን ሪፐብሊክ ጋር የፖለቲካ ምክክር ተካሂዷል። በአራተኛ ደረጃ ከዜጋ ተኮር ዲፕሎማሲ ጋር በተያያዙ፣ በተለይ በማያንማርና ከሊባኖስ ጋር በተያያዙ ያሉ መረጃዎችን አጋራችኋለሁ። ስለሆነም በዚህ ቅደም ተከተል መሰረት ያሉትን ነገሮች እንደሚከተለው አቀርባለሁ። የ6ቱ ወራት አበይት ተግባራት የነበሩት፣ ያለፉት 6 ወራት የኢፌዴሪ የውጭ ጉዳይ ሚኒስቴር የዲፕሎማሲ ስራችን በበርካታ ፈታኝ ሁኔታዎች ውስጥ ያለፈ ቢሆንም አመርቂ ውጤቶችና ስኬቶች የተገኙበት ነው። ካከናወናቸው በርካታ ተግባራት መካከል ጥቂቶቹን ለመጥቀስ እወዳለሁ። ከጎረቤት ሀገራት ጋር በተያያዘ ሀገራችን ከጎረቤት ሀገራት ጋር ያላትን ሁለንተናዊ ትስስር የሚያጠናክሩ ተግባራት ተከናውነዋል። ሀገራችን የአካባቢውን ሰላም በማስጠበቅ ረገድ በቀጠናው ያደረጋቸው አስተዋጽኦ እውቅና አግኝቷል። የአንካራ Declaration እንዲህ ውጥረትን በማርገብና ከሶማሊያ ጋር ያለውን ግንኙነት ወደ ነበረበት ለመመለስ በር የከፈተ ነው። ከዚህም ባሻገር ኢትዮጵያ የባህር በር ጥያቄዋ የኢትዮጵያ ብሔራዊ ጥቅም የመሆኑን ጉዳይ ዓለም አቀፉ ማህበረሰብ እንዲረዳ በማድረግ ረገድ ይህንን ያስቻሉ ስራዎች ተሰርተዋል። ቀጠናዊ ትስስርን እንግዲህ በመሰረተ ልማት ግንባታ ጋር የተያያዙ ስራዎች የተጀመሩ፣ ስምምነት የተደረሰባቸው ተግባራት መካከል አንዱ ኢትዮጵያና ደቡብ ሱዳን የሚያገናኝ የመንገድ ግንባታ ለመጀመር ከስምምነት መደረሱ፣ ኢትዮጵያ ወደ ኬንያ የምትልከው የኤሌክትሪክ ኃይል አቅርቦት በከፍተኛ መጠን እንዲጨምር የተሰሩ ስራዎች ለቀጠናዊ ትስስሩ አበርክቶ እንደነበራቸው ከሚጠቀሱ ተግባራት መካከል ናቸው። የሁለትዮሽ ግንኙነቶችን በተመለከተም የኢትዮጵያን ብሔራዊ ጥቅም ማዕከል ያደረጉ ሁለትዮሽ ግንኙነቶችን ያሳለጡ ጉብኝቶችና ስምምነቶች ተፈርመዋል። ክቡር ጠቅላይ ሚኒስትር በቻይና ፎካክ የነበራቸው ተሳትፎ፣ በማሌዥያ የተደረጉ የ bilateral ጉብኝቶች፣ የፈረንሳይ ፕሬዚዳንት፣ የቼክ ጠቅላይ ሚኒስትር፣ የአየርላንድ ምክትል ጠቅላይ ሚኒስትር በሀገራችን ያደረጓቸው ጉብኝቶች ለአብነት ተጠቃሽ ናቸው። በ6 ወራት ውስጥ ከ128 በላይ የከፍተኛ ባለስልጣናት የጉብኝት ልውውጦችና ውይይቶች ተካሂደዋል። ይህም ስለ ሀገራችን ወቅታዊ ሁኔታ ቁልፍ ብሔራዊ ጉዳዮችን የሆኑትን ለፓርትነሮቻችን ወይንም ለአጋሮቻችን ለማስረዳትና የኢትዮጵያን አቋሞች ማስገንዘብ የተቻለበት ነው። እንዲሁም በተለያዩ ዓለም አቀፍ መድረኮች ላይ ሀገራችንን አስመልክቶ የተነሱና የተደረጉ ዲፕሎማሲያዊ ጫናዎችን ለማለዘብ የሚያስችሉ አጋሮችን የማበራከት፣ ወዳጆችን የማበራከት፣ ብሔራዊ ጥቅማችንን የሚያግዙ ተግባራት ናቸው። የባለ ብዙ ወገን ዲፕሎማሲን በተመለከተ እንደ ቁልፍ ስኬት የሚነሳው ሀገራችን የመንግስታቱ ድርጅት የሰብአዊ መብት ምክር ቤት አባል ሆና መመረጧ ነው። ይህ ከጉልህ የዲፕሎማሲ ስኬቶቻችን ዋናዎቹ ጋር የሚታይ ነው። ዜጋ ተኮር ዲፕሎማሲን በተመለከተ በግማሽ ዓመቱ በተለያዩ ሀገራት ውስጥ ችግር ውስጥ የሚገኙ 27,720 ዜጎችን ወደ ሀገር ቤት ለመመለስ ታቅዶ በአጠቃላይ 32,918 ዜጎች ወደ ሀገር ቤት ተመልሰዋል። ዜጎችን ማስመለስ የተሰራባቸው ሀገራት ሳውዲ አረቢያ፣ ካታር፣ ዱባይ፣ ሊባኖስ፣ ማላዊ፣ ጅቡቲና ሱዳን ናቸው። ከዚህ በተጨማሪም ከኬንያም በተመሳሳይ በዚህ በደቡብ መስመር የነበረ ስደት ጉዞዎችን እንዲሁ በዛ መስመር የሄዱ ለማስመለስ ተችሏል። የህዝብ ለህዝብ ግንኙነትን ወይም public diplomacy ን በተመለከተ ኢትዮጵያ በተለይ ለአጎራባች ሀገራት ተማሪዎች የከፍተኛ ትምህርት የነጻ ትምህርት እድሎች እየሰጠች ትገኛለች። በዚህም መሰረት ለደቡብ ሱዳን 502፣ ለሶማሊላንድ 255፣ ፑንትላንድ 201፣ ሶማሊያ በድምሩ በጠቅላላ 968 ያህል የከፍተኛ ትምህርት እድል ተሰጥቷል። በሁለተኛ የማነሳው የኢትዮ ሶማሊያን ጉዳይ ነው። በዚህ ባሳለፈው ሳምንት የሶማሊያ ሪፐብሊክ ፕሬዚዳንት ክቡር ሐሰን ሼህ መሐሙድ በኢትዮጵያ የ2 ቀናት ጉብኝት ማድረጋቸው ይታወሳል። የጉብኝቱ ስኬታማነት በብዙ መልኮች ሊገለጽ የሚችል ሲሆን በጥቂቱ የሚከተሉትን አበይት ውጤቶች መጥቀስ ይቻላል። ከክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያደረጉት ውይይት የሀገራቱን ግንኙነት ወደ ቀድሞ ወደ ነበረበት መልካም ሁኔታ ለመመለስ መደላድል የፈጠረ ነው ማለት ይቻላል። ጉብኝቱ በዋናነት በቱርክ መንግስት አደራዳሪነት በአንካራ የተደረሰውን ስምምነት ተከትሎ ልዩነቶችን በንግግር ለመፍታት የተጀመረው ሂደት አካል ነው። ክቡር ፕሬዚዳንት ሐሰን ሼህ በቀጣይ በሁለቱ ሀገራት መካከል ለሚደረጉ የቴክኒክ ውይይቶች ከወዲሁ መተማመንን ለመፍጠር የሚያስችልና በሁለቱ ሀገራት መካከል ከ confidence building እና ከመተማመንም ባሻገር በጎ መሰረት የጣለ ነው ብሎ መውሰድ ይቻላል። በዚህ ጉብኝት ስምምነት ከተደረሰባቸው ነጥቦች አንዱ በነበረው አለመግባባት ተስተጓጉሎ የቆየውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ሁለቱ መሪዎች ከስምምነት ደርሰዋል። በዚህ መሰረት በሁለቱም ሀገራት በሙሉ ውክልና ሚስዮኖቻቸውን ዳግም ወደ ስራ ለማስገባት ይጀምራሉ። ኢትዮጵያ የሰላም አስከባሪ ሰራዊት ለሶማሊያ ሰላም መረጋገጥ ቀደም ባሉ ጊዜያት በነበረው፣ አሁን ላይ ባለውና ወደፊት ሊኖረው በሚችለው ቁልፍ ሚናም ዙሪያ እንዲሁ በመሪዎቹ መካከል መግባባት ላይ ተደርሷል። የአንካራውን ስምምነት መፈረምና እሱን ተከትሎ የታዩ መቀራረቦች፣ ማለትም የሶማሊያ ምክትል የውጭ ጉዳይ ሚኒስትር ወደ ኢትዮጵያ መምጣት፣ በኢትዮጵያ መከላከያ ሚኒስትር የተመራ ልዑክ ወደ ሞቃዲሾ ማምራት፣ እንዲሁም የፕሬዚዳንት ሐሰን ሼህ የአዲስ አበባ ጉብኝት ልዩነቶችን በአጭር ጊዜ ውስጥ በንግግር ለመፍታት የተሄደውን ርቀትና ዝግጁነት ያመላከተ ነው። በተለይም የሁለቱ መሪዎች መቀራረብ በሀገራቱ መካከል ተፈጥሮ የነበረውን አለመግባባት እንደ ድል በመውሰድ ኢትዮጵያን የመጉዳት መንፈስን ይዘው በቀጠናው ትርምስና አለመረጋጋት ለመፍጠር ሲያስቡና ሙከራ ሲያደርጉ የነበሩ አካላትን ያስቆመ ነው ብሎ መውሰድ ይቻላል። ከዚህ በመቀጠል ደግሞ በትናንትናው ዕለት የተካሄደውን የፖለቲካ ምክክር በተያያዘ ያለን መረጃ፣ የኢትዮ አዘርባይጃን ሶስተኛው የፖለቲካ ምክክር በትናንትናው ዕለት ተካሂዷል። የኢትዮ አዘርባይጃን ሶስተኛ የፖለቲካ ምክክር መድረኩን ከኢትዮጵያ ወገን የመሩት የክቡር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ሲሆኑ በአዘርባይጃንም በኩል በተመሳሳይ የውጭ ጉዳይ ሚኒስትር ዴኤታው በዚህ ውይይቱን መርተውታል። የሁለቱ ሀገራት ውይይት ከሁለተኛው የፖለቲካ ምክክር ቀጣይና እንደ አውሮፓውያን አቆጣጠር በ2023 ተካሂዶ የነበረው ውይይት ቀጣይ አካል ነው። በዚህ ምክክር መድረክ ፖለቲካዊ፣ ኢኮኖሚያዊና ሌሎች ቁልፍ የሆኑ ጉዳዮች የሚነሳበትና በአጭር ጊዜ ከፍተኛ እድገትን እያሳየ ለመጣ የሁለቱ ሀገራት ግንኙነት መጎልበት ትልቅ አቅም የሚሰጥ ነው። ሀገራቱ ይፋ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1992 ይሁን እንጂ አዘርባይጃን የቀድሞ ሶቪየት ህብረት አካል እያለችም ከ500 በላይ ኢትዮጵያውያን ተማሪዎች ትምህርታቸውን በዚያ ለመከታተልና የተከታተሉ መሆናቸው ዛሬ እየጎለበተ ለመጣው ግንኙነት መሰረት የጣለ ነው። በፖለቲካ ምክክሩ በአሁኑ ወቅት ሁለቱ ሀገራት በብዙ የሁለትዮሽ መስኮች ትብብራቸውን እያሳደጉ ከመምጣታቸውን ባሻገር በዓለም አቀፋዊ የልማት፣ የሰላምና ጸጥታ ጉዳዮች ላይ ተቀራርቦ መስራት የሚያስችላቸውን መግባባት ላይ ደርሰዋል። የነበሩት የትብብር መስኮችን አስጠብቆ ማስቀጠል፣ ተጨማሪ አዳዲስ ዘርፎችም ለማንሳት ያላቸውን ለመጀመር ያላቸውን ፍላጎት የተንጸባረቀበት ነው። ኢትዮጵያ በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በአምራች ዘርፎች ከአዘርባይጃን ጋር ግንኙነቷን ይበልጥ ለማጠናከር ፍላጎት እንዳላት በዚህ ውይይት ላይ የተነሳ ነው። ልዑካን ቡድኑ በትናንትናው ዕለት ከውጭ ጉዳይ ሚኒስቴር በተጨማሪ በተለያዩ ግብርና ሚኒስቴርን፣ ኢንቨስትመንት ኮሚሽን እንዲሁም ሌሎች የመንግስት ተቋማት ጋር በጋራ መስራት በሚያስችሉባቸው ሁኔታዎች ዙሪያ ውይይታቸውን አድርገዋል። ዜጋ ተኮር ዲፕሎማሲን በተመለከተ በተለይ ከማያንማር ላይ ተደጋጋሚ ጥያቄዎች ከእናንተም እዚህም ሲነሳ ነበር። ለጽህፈት ቤታችንም በየጊዜው ይደርሳል። እሱም በተመለከተ በውጭ ጉዳይ ሚኒስቴር ደረጃ at least የተደረጉ ክትትል ስራዎችን በተመለከተ እንደሚከተለው ማቅረብ ፈልጋለሁ። በማያንማር ለችግር ተዳርገው የሚገኙ ዜጎችን ለመመለስ መንግስት በሙሉ አቅሙ ጥረቱን ቀጥሏል። በህገወጥ ዓለም አቀፍ ደላሎች ተታለው ወደ ማያንማር፣ ታይላንድ እና ቻይና ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፖች ተወስደው የሚገኙ ዜጎችን ለማስመለስ የተጀመሩ ጥረቶች ቀጥለዋል። የውጭ ጉዳይ ሚኒስቴር ማያንማርን ከሚሸፍነው የቶኪዮ ኤምባሲያችን ጋር በመሆን ለችግር የተዳረጉና ታግተው የሚገኙ ዜጎችን ነፃ የሚወጡበትን ስራ በመስራት ላይ ነው። ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ሲሆን እስካሁን በምናደርገው እንቅስቃሴ ከ19 ሀገራት ዜጎች በተመሳሳይ የህገወጥ ሰዎች አዘዋዋሪዎች ተታለውና ታግተው ወደ ማያንማር በመግባት ለከፋ ችግር የተዳረጉ መሆኑን ለመረዳት ችለናል። በህዳር ወር ባለፈው ወር ጃፓን የሚገኙ የችግሩ ተጠቂ የሆኑት የ19 ሀገራት አምባሳደሮች ከማያንማር የውጭ ጉዳይና የሀገር ውስጥ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። የበይነ መረብ ውይይት ነው ያደረጉት። ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን በእገታ ላይ የሚገኙ ዜጎችን መረጃ በማሰባሰብና በማጣራት እንዲሁም እዚህ ወላጆቻቸው ካቀረቡት ማመልከቻ በመነሳት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። ምህረት ስል ብዙዎች ከታገቱ በኋላ ያው ቪዛ status ኣቸው expire ያደርጋል። እንደ ማንኛውም ሀገር የቪዛ ቆይታ ጊዜው የተቃጠለበት በቅጣት ወይንም በእስር ስለሆነ ያ ሁኔታ እንዳይገጥማቸው ቢያንስ የማያንማር መንግስት በእገታ ላይ የቆዩ መሆናቸውን እየተረዳ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። በአሁኑ ሰዓት ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው። ከታገቱባቸው ወላጆች የሚገኙ መረጃዎች እያመለከቱ ያለው በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ ሰባት ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል። ዜጎችን የመታደጉ ስራ ብዙ ጥረትን የሚጠይቅ በመሆኑ ቶኪዮ ከሚገኘው ኤምባሲ ሚስዮናችን በተጨማሪ ኒው ደልሂ የሚገኘው ኤምባሲ ተልእኮ ተሰጥቶት እየተንቀሳቀሰ ነው። በጎ ፈቃደኛ አካላት እንዲሁም ዜጎቻችን የታገቱባቸው ካምፖች ባሉባቸው አካባቢዎች የሚንቀሳቀሱ መንግስታዊ ያልሆኑ አንዳንድ ድርጅቶች ለማስመለሱ ስራ እገዛ እያደረጉ እንደሚገኝ ለመጥቀስ እወዳለሁ። መንግስት ዜጎቻችን ካሉበት አስቸጋሪ ሁኔታ ለመታደግ የተደራጀ እንቅስቃሴ ማድረጉን ይቀጥላል። በተናጠል መንግስት ከሚያደርገው ጥረት ባሻገር ችግሩ ባለው ዓለም አቀፋዊ ባህሪ ተመሳሳይ ችግር ከደረሰባቸው ሀገራት ጋር በትብብር መስራቱን አጠናክሮ ይቀጥላል። የችግሩን አስከፊነት ህብረተሰባችን በማወቅ ሌሎችን የማሳወቁ ስራ ሳይቋረጥ መቀጠል ያለበት ነው። ህገወጥ ዓለም አቀፍ ሰዎች አዘዋዋሪዎች ልጆችን በተለያየ መልኩ እያታለሉ በተለያዩ ስልቶች ወደ ተጠቀሱት አካባቢዎች በመውሰድ እያደረሱ ያለውን ጉዳት የማጋለጥ፣ የማስተማር፣ የማንቃት እነኝህን ስራዎች እንግዲህ ከመንግስት ጎን ለጎን በተለይ ሚዲያው የሚጠበቅበት ይሆናል። ሊባኖስን በተመለከተ በየጊዜው እዚህ መረጃዎች እንዳገኘን ስናጋራችሁ ቆይተናል። በሊባኖስ ወቅታዊ ችግር ተጋላጭ የሆኑ ኢትዮጵያውያንን ወደ ሀገራቸው ለመመለስ መንግስት አቅጣጫ አስቀምጦ ወደ ስራ ከተገባ እንግዲህ ወራቶች ተቆጥረዋል። ለዚሁ ዓላማ 16 የፌዴራል ተቋማትን ያካተተው ብሔራዊ ኮሚቴ ችግሩ ከተከሰተ ጊዜ ጀምሮ ክትትል በማድረግ ዜጎች ካሉበት አስቸጋሪ ሁኔታ በማውጣት ወደ ሀገር ቤት እንዲመለሱ የማድረጉ ስራ ቀጥሏል። በዚህ ሳምንት ውስጥ በ164 ዜጎቻችን በሊባኖስ ከነበሩበት አስቸጋሪ ሁኔታ በመታደግ ወደ ኢትዮጵያ እንዲመለሱ ተደርጓል። በተለያዩ ዙሮች በተደረገው የመመለስ ስራ በጠቅላላው ከሊባኖስ የተመለሱ ዜጎች ቁጥር 780 ደርሷል። በቀጣይ ሳምንታት 1300 ዜጎች ለመመለስ ዝግጅት ተጠናቋል። እስካሁን መመለስ የተቻለው ዜጎች ቁጥር ለችግሩ ተጋልጠው ከሚገኙት አንጻር ሲታይ አሁንም ብዙ ስራ የሚጠይቅ እንደሆነ ለመረዳት ይቻላል። መንግስት አሁንም በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ስራውን አጠናክሮ ይቀጥላል። የውጭ ጉዳይ ሚኒስቴር በቤሩት ከሚገኙ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት እንዲሁም ከኢትዮጵያ ማህበረሰብ አደረጃጀቶች ጋር በቅርበት እየሰራ ይገኛል። ለዛሬ የተዘጋጁት የ briefing ርዕሰ ጉዳዮች አሁን የዘረዘርኳቸው ናቸው። በቀረቡት ዙሪያ ጥያቄዎች ካላችሁ አጫጭር ጥያቄዎች የተወሰኑ መቀበል እችላለሁ።
አምባሳደር፣ ሳሙኤል ከአል ዐይን ኒውስ። ሁለት ጥያቄ ነው ያለኝ። ወንድሜ የኔነህ ባለው ላይ መጨመር የምፈልገው መቼ ነው ኢትዮጵያ አምባሳደሯን ወደ ሞቃዲሾ የምትልከው? ከዛ ውጪ normalization ሲባል ምን ማለት ነው? የት የቱን ለመመለስ ነው የተስማሙት? Specific ቢያደርጉልን ለማለት ነው። ሁለተኛው ጥያቄ 380 ኢትዮጵያውያን ወደ ጃፓን ፓስፖርታቸው ተልኳል ያሉ፣ በተለይ ከማያንማር ጋር በተያያዘ ማለት ነው። እነዚህ ሰዎች መታገታቸው ተረጋግጦ ነው ወይንስ ቁጥሩ ይታወቃል? ምን ያህል ዜጎች በዚህ በታጋቾች እጅ እንዳሉ፣ ምን ያህል እንደሆኑ ብዛታቸው ይታወቃል ወይ? ቅድም ከጠቀሱት ቁጥር በላይ ከሆነ ቁጥሮች፣ አሃዛዊ ነገሮች ካሉ ይጠቅሱልን ነው። አመሰግናለሁ።
ዘርዘር ከኪንግስ ኢትዮጵያ በጣም አመሰግናለሁ። ቅድም እንዳላችሁት ክቡር አምባሳደር፣ especially ባወራችሁት በተማሪዎች ኢትዮጵያ በመቀበላችሁ ከ South Sudan፣ ከሶማሊ፣ ከሶማሌላንድ እና ከፑንትላንድ ብላችሁ ጠቀሳችሁ ነበር። ይሄ ሲባል ኢትዮጵያ መንግስት የሶማሌላንድ ተማሪዎችን ወይ ፑንትላንድ ተማሪዎች ስትቀበል እንደተለየ ሀገር ከተቀበለቻችሁ already ከቅድምም እንዳወቅነው በወራት በፊት ኮንሱላ እዚህ እንደከፈቱ ሶማሌላንድ ሀገር እኛ የሶማሌላንድ እውቅና ሰጥተናል ማለት ነው ወይ? ማብራሪያ እንዲሰጡን።
ያለን ጥያቄ ያልተጠየቀ ወይም ደግሞ የተጠየቀው ላይ ማከል የምፈልገው ከሶማሊያ ጋር በተያያዘ ባለው የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ ከቪኦኤ ጋር በነበራቸው ቃለ መጠይቅ ኢትዮጵያ በ AU የአዲሱ mission እንዳትሳተፍ፣ በሶማሊያ mission ማለት ነው፣ እንዳትሳተፍ obstacle የነበረው የ MOU ጉዳይ ተፈቷል። ስለዚህ አሁን ከዚህ በኋላ የኢትዮጵያን ወታደሮች እናሳትፋለን። ምን ያክልና መቼ እንዴት ይህንን involve እናደርጋለን የሚለው ነው የቀረው ጉዳይ የሚል አንስተዋል። እና ምናልባት አሁን ከኢትዮጵያ ወታደሮች ተሳትፎ ጋር በተያያዘ የተደረሰ ስምምነት ካለ ምን ይመስላል? ይሄ ከ MOU ጋር፣ ከሶማሌላንድ ጋር የተፈረመው የ MOU obstacle የነበረው ተፈቷል ብለዋል። እና እንደው ምናልባት ምን ላይ ነው ያለው ይሄ ጉዳይ?
አዲስ ዓመት መልእክት፣ ረዘም ያለ መልእክት አስተላልፈዋል። በእርግጠኝነት አይታችሁታል ብዬ ገምታለሁ። በጣም በርካታ ነገሮች ውስጡ የተካተቱበት ነው። እዛ ውስጥ ከተካተቱ ጉዳዮች መካከል ሚዲያ እና civil society የሚንቀሳቀሱበት ምህዳር በተመለከተ እና ደግሞ መንግስትም ሌሎችም አካላት ለድርድር ዝግጁ እንዲሆኑ የሚጠይቅ አይነት ነገር አለበት። በርካታ ጉዳዮች ተጠቅሰዋል እዛ ውስጥ በዝርዝር። ምናልባት reflect የምታደርጉት ነገር ካለ እንደ ውጭ ጉዳይ እሱን ቢነግሩን በጣም ደስ ይለኛል።
ዜጎች የስራ እድል አግኝተው ህጋዊ በሆነ መንገድ እንዲንቀሳቀሱ የሚደረጉ ጥረቶችን ይደገፋል። በተለይም ይህንን ለማበረታታት ወይም ለማጠናከር ከመካከለኛው ምስራቅ ሀገራት ጋር የስራ ስምምነቶች ተደርገዋል። ይሄ official በሆነ በሚታወቁ በስራ ስምምነቱ መሰረት የሚደረጉ እንቅስቃሴዎች በህግ ጥላ ስርና ማዕቀፍ ስር እስከሆኑ ድረስ በዛ ከለላ ለሚንቀሳቀሱ ዜጎች የስራ ኮንትራታቸው እንዲጠበቅ፣ አንዱም በኮንትራት እንዲሄዱ የሚደረገው ለሚያጋጥሟቸው ችግሮች አስቀድሞ ችግሩ እንደተፈጠረ መፍትሄ ለመስጠት፣ ለመነጋገርም ማን የት ይሰራል የሚለውም ግልጽ መረጃ ያለው ስለሆነ ለክትትል የሚያመች በመሆኑ ነው። ምናልባት ጥያቄው ሲነሳ ከዚህ ከሳውዲ አረቢያ ጋር የተወሰኑ ኢትዮጵያውያን ቁጥሮች ተጠቅሰው የተነሳውን ጥያቄ check ማድረግ ወይ ማጣራት ያስፈልጋል። በዚህ አይነት መንገድ የሄዱትን ብዙ አስቸጋሪ አይሆንም ለማጣራት። ከዛ ውጭ ግን በብዛት እዚህም እንደ ችግር የሚነሳው፣ በሚዲያውም ላይ circulate የሚደረገው በዚህ በህገ ወጥ መንገድ ሰዎች ከተንቀሳቀሱ በኋላ በደረሱበት ሀገርም ህገወጥ ናቸው በሚል የሚደርስባቸው፣ ከዛ ጋር ተያይዞ የሚደርስባቸው ጫና ላይ ድጋፍ ለመስጠት የሚፈጠሩ አስቸጋሪ ሁኔታዎች ጋር በተያያዘ ነው እንጂ በህጋዊ መንገድ የሄዱትን ወዲያውኑ check አድርጎ መከታተል ይቻላል። ስለዚህ የተነሳውን ጥያቄ ብናጣራው፣ አሁን ዝርዝር መረጃው ስለሌለኝ። የኢትዮ ሶማሊን በተመለከተ ሁላችሁም በተለያየ መልኩ ጥያቄ አቅርባችኋል። እንደምታስታውሱት ባለፉት አንድ ዓመት ማለት ይቻላል የኢትዮጵያና ሶማሊያ ግንኙነት ሻክሮ የነበረበትና ዲፕሎማሲያዊ ግንኙነታቸውም እያሽቆለቆለ የመጣበት፣ በተለይ ከአንድ ወገን በተለይ ከሶማሊያ አካባቢ ጠንካራ የሆኑ መግለጫዎች የወጡበት የነበረ ወቅት እንደነበር ታስታውሳላችሁ። በኢትዮጵያ በኩል የተመረጠው አካሄድ ለሚወጡ መግለጫዎችና አስተያየቶች እግር በእግር ተከታትሎ ምላሽ በመስጠት ሳይሆን የሰከነና የሀገሪቷን ብሔራዊ ጥቅም ማዕከል ያደረገ፣ ስትራቴጂያዊ እይታ ያለው፣ ትዕግስት የተሞላበት ዲፕሎማሲ አካሄድ ስንከተል ቆይተናል። ያም ዲፕሎማሲ አካሄድ በአሁኑ ወቅት ውጤት አፍርቶ ባለፉት ጥቂት ሳምንታት እንዳያችሁት በርካታ የከፍተኛ ባለስልጣናት ጉብኝት ልውውጥ የተደረገበት ነው። ከአንካራው ስምምነት ወዲህም bilaterally ም ሁለቱ ሀገራት ልዩነታቸውን ለመፍታት ጥረት እያደረጉ ነው። ኢትዮጵያና ሶማሊያ ብዙ የሚጋሩት ነገር አለ። የህዝብ ለህዝብ ትስስሩ የምታውቁት ነው። ሰፊ ድንበር ነው የምንጋራው። ታሪካዊ ትስስሩም ረጅም የሆነ የታሪካዊ ትስስር ያላቸው ሀገራት ናቸው። ስለዚህ ይሄን በማይበጠስ ሰንሰለት የተሳሰረ ግንኙነት በሰከነ መንገድና በዲፕሎማሲያዊ ውይይት ችግሮችን መፍታት እንደ አቅጣጫ ተከትለን ስንሰራ ቆይተናል። የኢትዮጵያ ሰራዊት ጥያቄ የለውም። ባለፉት 30 ዓመታት ሶማሊያ እጅግ አስከፊ ችግር ውስጥ ወድቃ በነበረበት ዘመን፣ እንደ መንግስት ለመቆምም ባልቻለችበት ወቅት የኢትዮጵያ ሰራዊት በደም የተከፈለ መስዋዕትነት ከፍሎ ሀገሪቷን እንደ ሀገር ለማቆም የተወሰደውን sacrifice በአንዳንድ ቦታዎች ያንን ለመቀነስ የተለያዩ አስተያየቶች ሲሰነዘሩ የነበረ ቢሆንም ይህንን መልሶ የሚያጸናና የሚያጠናክር ደረጃ ላይ አሁን ደርሰናል። አሁን ባለን ግንኙነት ኢትዮጵያ ሰራዊት ወይንም ኢትዮጵያ የከፈለችውን መስዋዕትነት እውቅና የሚሰጥ፣ አሁን ያሉ pending የሆኑ በሁለትዮሽ መካከል ያሉ ችግሮችንም በውይይትና በድርድር ለመፍታት ዝግጁ መሆን፣ የወደፊቱንም የኢትዮጵያና ሶማሊያን ግንኙነት መልካም መሰረት ላይ ሊጥል የሚችል ደረጃ ላይ የደረሰ ዲፕሎማሲ ላይ ነው ያለነው። ስለዚህ አዎ፣ ቀደም ሲል በብዙ ውጣ ውረዶች ያለፈ ነው። ነገር ግን አሁን በተደረገው ዲፕሎማሲያዊ ጥረት መልካም መሰረት ተጥሏል ብሎ መውሰድ ይቻላል። ይህንኑ ዲፕሎማሲያዊ ግንኙነት ይበልጥ ለማጠናከርም ባለፉት ጥቂት ወራት ዲፕሎማሲ በውክልና ደረጃውም ዝቅ ያለበት፣ ለአንዳንድ ዲፕሎማቶቻችንም ቁጥሩ ቀንሶ በጣም minimal በሆነ ሁኔታ የነበረውን እንቅስቃሴ በሙሉ ኃይል ሙሉ ውክልና ይዞ እንዲንቀሳቀስ ለማድረግ በመሪዎች ደረጃ ስምምነት የተደረሰበት ነው። በዚህ መሰረትም ኢትዮጵያም በሞቃዲሾ አምባሳደሯን በቅርቧ ሾማ ሁለትዮሽ ግንኙነቱን የማጠናከር ስራው የሚቀጥል ነው የሚሆነው። ከዜጎች ጋር በተያያዘ ማያንማር 380 የሚል ቁጥር ተጠቅሷል። ይሄ ቁጥር የተወሰደው ከዚህ የውጭ ጉዳይ ሚኒስቴር የተለያዩ ዜጎች ታግተዋል ብለው ወላጆቻቸው እዚህ ቆንስላ ጉዳዮች ውጭ ጉዳይ ሚኒስቴር መጥተው ካመለከቱት ቁጥር ተነስተን በዛ መሰረት ክትትል ለማድረግ እንዲረዳ ቶኪዮ ለሚገኘው ኤምባሲያችን የተላለፈው የሰው ቁጥር ብዛት ነው። ትክክለኛ የታጋቾች ቁጥር አይታወቅም። ቅድም እንዳነሳሁት እነኚህ ታጋቾች ያሉባቸው ቦታዎች ከሙሉ መንግስት ቁጥጥር ውጭ ያሉ ቦታዎች ናቸው። ስለዚህ እዚህ ወላጆቻቸው መጥተው አመልክተው ልጄ እዚህ እዚህ ቦታ ላይ ነው፣ በዚህ ፓስፖርት ቁጥር ነው የሄደው፣ በዚህ ወቅት ነው የሄደው የሚለውን መረጃዎች በማጠናከር በዛ መሰረት ነው ክትትል ለማድረግ እየተሞከረ ያለው። የኢትዮ US ግንኙነት ላይም እንዲሁ ጥያቄ ቀርቧል። ኢትዮጵያና ዩናይትድ ስቴትስ የ120 ዓመት የሁለትዮሽ ግንኙነት ያላቸው ሀገሮች ናቸው። ዩናይትድ ስቴትስ ወይም አሜሪካ የኢትዮጵያ ጠንካራ አጋር የምትባል ሀገር ናት። በዩናይትድ ስቴትስ በሚደረጉ ምርጫዎች የዴሞክራቲክ እና የሪፐብሊካን ፓርቲዎች በየጊዜው እየተፈራረቁ ስልጣን ይይዛሉ። ኢትዮጵያ ከአሜሪካ ጋር ያላት ግንኙነት ምንጊዜም ቢሆን ማዕከል የምታደርገው ብሔራዊ ጥቅሟን ማዕከል አድርጋ ነው የምትንቀሳቀሰው። በዛ መሰረት ቀጣዩም የትራምፕ administration በሚመጣበት ጊዜ ግንኙነታችን ይህንኑ ታሪካዊ ግንኙነት ታሳቢ ያደረገና ብሔራዊ ጥቅማችንን ማዕከል ያደረገ ነው የሚሆነው። አመሰግናለሁ። Thank you.